የምዕራብ ጎጃም ዞን የአሸባሪው ህወሓት ቡድንን ሶስተኛ ዙር ወረራ በጀግንነት እየመከተ ለሚገኘው የወገን ጥምር ጦር የ9 ሚሊዮን ብር የስንቅ ድጋፍ አደረገ። ድጋፉን የተረከበው የሰሜን ጎንደር ዞን ጥምር ሎጂስቲክ ኮሚቴ ለተደረገው ድጋፍ ምስጋና አቅርቦ መላው ኢትዮጵያውያን ለጥምር ጦሩ ደጀን እንዲሆኑ ጥሪ አቅርቧል። አድኖ ማርቆስ ዝርዝር አለው።
ምዕራብ ጎጃም ዞን የአሸባሪውን የህወሓት ቡድን ሶስተኛ ዙር ወረራ ለመከላከል በሰሜን ጎንደር ዞን የጠላትን ወረራ በሚገባ እየመከተ ለሚገኘው ጥምር ጦር የተለያዩ ድጋፎችን በመላክ ደጀንነቱን አሳይቷል። በግንባሩ ተገኝተው ድጋፉን ያስረከቡት የምዕራብ ጎጃም ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ዘመኑ ታደለ ህይወቱን ሰጥቶ ሀገር ለሚያቆመው ጥምር ጦር ድጋፍ ሊደረግለት እንደሚገባ አንስተዋል።
የእኛ ትውልድ እንደዚህ ባለው የሀገርን ክብር ጥያቄ ውስጥ የሚከት ወራሪ ቡድን፣ ያውም ከውስጥ ከጉያ የወጣ ወራሪ ቡድን ሲመጣ በኃይል የሚሰለፈው በኃይል መሰለፍ መቻል አለበት። የትውልዱ አደራ ነው። ከዛ ውጭ ያለው ደግሞ ከጀግናው መከላከያ ሰራዊት ጋር ሆኖ እየተፋለሙ ያሉ የጸጥታ ኃይሎችንም በደጀንነት መደገፍ የሁሉም ኢትዮጵያዊ የግዴታ ነው ማለት ነው። ይህንን በጣም መወጣት ያስፈልጋል።
የዞኑ ማህበረሰብ የተለያዩ ድጋፎችን ለጥምር ጦር መላኩን ያነሱት ኃላፊው ማህበረሰቡ ለጥምር ጦር የሚያደርገውን ድጋፍ አጠናክሮ ይቀጥላለን ብለዋል።
ስንቆችን ነው ጭነን የመጣ ነው። ከ9 ሚሊዮን ብር በላይ ወጪ የሚያወጡ ናቸው። በቁጥር ደረጃ በ104 አካባቢ የሚደርሱ የእርድ ከብቶች አሉ። እንደዚሁም ደግሞ 638 የሚሆኑ በግና ፍየሎችን እዚህ ግንባር ላይ ሆነው የሎጂስቲክሱን ለሚያስተባብሩ ኃይሎች እያስረከብን ነው ማለት ነው። እንግዲህ የዞናችን ሕዝብ ድጋፉን አጠናክሮ የሚቀጥል ይሆናል ማለት ነው። ይሄ ስንቅ የተሰበሰበው ከሁሉም ከተሞችና ወረዳ አስተዳደሮቻችን ነው።
ድጋፉን የተረከቡት የሰሜን ጎንደር ዞን ምክትል አስተዳዳሪና የዞኑ ጥምር ሎጂስቲክ ኮሚቴ አስተባባሪ ወይዘሮ ደብረወርቅ ግዛው በበኩላቸው ለተደረገው ድጋፍ ምስጋና አቅርበው መላ ኢትዮጵያውያን ጥምር ጦሩን እንዲደግፍ ጥሪ አቅርበዋል።
እንደ ኢትዮጵያ ሁላችንም ተመሳሳይ ኃላፊነት ነው ያለንና ይህን ተመሳሳይ ኃላፊነት ለመወጣት ደግሞ በግንባር መዝመት ብቻ ሳይሆን ለግንባር ለዘመተው እና ለሚዋደቅልን ውድ ሕይወቱን ትክ ለሌላት ሕይወቱን የሚሰጠን የጥምር ጦር ኃይል በስንቅ በከፍተኛ ደረጃ መረባረብ ስለሚጠይቅ በዲፕሎማሲውም በስንቅ ዝግጅቱም በሞራልም ሁሉም እንዲተባበርና ጠላቶቻችን ማሸነፍ የምንችልበት ደረጃ እንድንደርስ ጥሬንም ለማስተላለፍ እፈልጋለሁ።
በድጋፍ ርክክቡ የተገኙት የሀገር መከላከያ ሰራዊትና የአማራ ልዩ ኃይል ሎጂስቲክ አስተባባሪዎች በበኩላቸው እየተደረገ የሚገኘው ድጋፍ የጠላትን ወረራ እየተከላከለ ለሚገኘው ጥምር ጦር ሞራል ከመሆን ባሻገር የማህበረሰቡን ደጀንነት ያመላከተ ነው ብለዋል።
ለሰላም የተደረገለትን ጥሪ አሻፈረኝ ብሎ ለሶስተኛ ጊዜ ወረራ አካሂዶብናል። ይህንን ከመመከት አንጻር ደግሞ ሰራዊታችን ቁርጠኛና ዝግጁ ሆኖ ግዳጁን እየተወጣ ይገኛል። በዚህ መሀል ህዝባችን እያደረገልን ያለው ድጋፍ የሰራዊታችንን ከፍተኛ የውጊያ ሞራል የሚያነቃቃና ከቀጣይ አንጻርም ያለበትን ግዳጅ በተጨባጭ በተገቢው ሁኔታ ግዳጁ እንዲወጣ ከማድረግ አንጻር ትልቅ የሞራል ድጋፍና ስንቅ መሆኑን ነው ሊገልጽ የምፈልገው።
ህዝቡ ባለቤት ነው። ህይወቱንም እየገበረ ነው። ንብረቱንም ደግሞ በተመሳሳይ እስከ ቦታው ድረስ እየመጣ ቢያንስ ሰራዊታችን በምን መበረታታት እንዳለበት ስለሚያምን ይህን ነገር በማድረጉ ከልብ አመሰግናለሁ።
የወገን ጥምር ጦር በህዝቡ ደጀንነት ታግዞ የአሸባሪ ቡድኑ ሶስተኛ ዙር ወረራ በጀግንነት እየመከተ ይገኛል።